ቻይናና አሜሪካ ከወታደራዊ ጉዳዮች ትብብር ይልቅ ፉክክርን ቀዳሚ አድርገው ቆይተዋል። በተለይም ከ1930ዎቹ ወዲህ ወታደራዊ ትብብራቸው በእጅጉ እየቀነሰ መጥቷል። በተለይም ሁለቱም ሀገራት በሚንቀሳቀሱበት ዓለም አቀፋዊ የውሃ አካላት ላይ ያላቸው ግንኙነት እርስ በርስ የመጠራጠር፣ በአይነ ቁራኛም የመታየት አዝማሚያ የሚያመዝንበት ሆኗል። ለዚህም ይመስላል በአሜሪካ እጅግ ጉምቱ የተባሉት ጄኔራል በሁለቱ ሀገራት ወታደራዊ ኃይሎች ባለፉት 5 ዓመታት የነበሩ ሁኔታዎች ላይ ግምገማ እንዲደረግ ጥሪ ያቀረቡት። አንጋፋው ጄኔራል ማርክስ ሚልስ የቻይናና የአሜሪካ ጉዳይ በተለይም በዓለም አቀፍ የውሃ አካላት ላይ ያላቸው ግንኙነትና ከቅርብ ጊዜ ወዲህ ከፍ እያለ የመጣው የእርስ በርስ መካሰስ ምንድን ነው ብላችሁ ጠይቁ፣ ምርመራም አድርጉበት ሲሉ ትዕዛዝ ሰጥተዋል። የአሜሪካ ወታደራዊ መኮንኖች በዓለም አቀፍ የውሃ አካላት በተለይም በኢንዶ ፓሲፊክ ቀጠናና በደቡብ ቻይና ባህር የቻይናውያን ወታደራዊ ኃይል እንቅስቃሴ ጠብ ጫሪ ነው በሚል በተደጋጋሚ ይከሳሉ። የቻይና የጦር መርከቦችና አውሮፕላኖች እንቅስቃሴም ለደህንነት የሚያሰጋና ሙያዊ ያልሆነም ነው በሚል ሲተቹ ቆይተዋል። ታዲያ ይህንን ክሳቸውን ነው በማስረጃ ለማስደገፍ የሁለቱ ሀገራት ወታደራዊ ኃይሎች ባለፉት ዓመታት የነበሯቸው ሁኔታዎች ላይ ግምገማ ማድረግ የሚያስችል ቡድን ተዋቅሮ ጥናት እንዲያደርግ ጄኔራሉ ትዕዛዝ የሰጡት። ጁክ በርኔት Military Security Relationship Between China and US በሚል በጻፈው መጽሐፍ ላይ በወታደራዊ ደህንነትና የጦር መሳሪያ ቁጥጥር ላይም እንኳን በጋራ ይሰሩ የነበሩት ቻይናና አሜሪካ ዛሬ መደበኛ የሚባል ወታደራዊ ግንኙነታቸው ተቋርጧል። ይህ ሲባል ግን ሀገራቱ ማንኛውም ጉዳይ ጦር ያማዝዛቸዋል ማለት አይደለም የሚለው በርኔት፣ እንዲያውም ሁለቱ ሀያላን ሀገራት የጦር መሳሪያና ወታደራዊ ጉዳዮቻቸውን በድብቅና በተናጥልም ማድረጋቸው አንዱ የሌላውን አቅም አያውቅምና የመከባበራቸውም እስካሁንም ወደ ግጭት ያለመግባታቸው ዋነኛው ምክንያት ይሆናል ሲል ይገልጻል። ሀገራቱ ግን ከወታደራዊ አጋርነት ወደ ወታደራዊ ተቀናቃኝነት ስለመሻገራቸው እርግጥ ነው። የሲኤንቢሲ ጸሐፊ ኮንቲስ ኩብ የአሜሪካ ከፍተኛ የጦር መኮንኖች በሁለቱ ሀገራት ወታደራዊ ግንኙነት ላይ መረጃ መፈለጋቸው ምናልባትም ይህንን ድብቅ የቻይና ወታደራዊ ግንባታ ማወቅ ፍላጎት ሳይኖራቸው እንዳልቀረም አመላካች ነው ይላል። የአሜሪካው ጄኔራል ማርክስ ማይልስ ከቻይና አቻቸው ጄኔራል ሊዙ ቺያንግ ጋር ባለፈው ሳምንት በቪዲዮ ባደረጉት ውይይት ላይ ማይልስ ለዚቺያንግ የቻይና ወታደራዊ ኃይሎች በዓለም አቀፍ የውሃ አካላት ላይ የሚያሳዩት ጸብ አጫሪ እንቅስቃሴ እንዲቆጠቡ ጠይቀዋል። በቻይና በኩል ግን አሜሪካ በደቡብ ቻይና ባህር አካባቢ በማይመለከታት ጉዳይ ገብታለች። በኢንዶ ፓሲፊክ ቀጠና ቻይና በግዛቷ የውሃ ቀጠናዎች ላይ ብቻ ትንቀሳቀሳለች የሚል መከራከሪያ ያነሳሉ። የአሜሪካው መከላከያ ሚኒስትር ሎይድ ኦስቲንም ለደህንነታችን የሚያሰጉ በርካታ እንቅስቃሴዎች እየታዩ ነው፣ ይህ ያሰጋናል ሲሉ ሁኔታውን ገልጸውታል። ከዚህ በተቃራኒው ግን አሜሪካ ባለፉት ጥቂት ጊዜያት ብቻ በደቡብ ቻይና ባህር አካባቢ ባካሄደቻቸው ዘመቻዎች በርከት ያሉ የጦር መርከቦችና የጦር አውሮፕላኖች ላይ ጉዳት አድርሳለች። ወደ ቻይና የባህር ክልልም በእጅጉ ስለመጠጋቷ ይነገራል። ቻይና የየትኛውም ሀገር ስጋት መሆን አትፈልግም በሚል ወታደራዊ ስትራቴጂ ይዞ የሚንቀሳቀሰው የቻይና ወታደራዊ ኃይል በዓለም ላይ ሰላምን ሊያሰፍንና ትክክለኛ የሆነ የደህንነት ጥበቃ ለማድረግ ስለመቋቋሙም በአውሮፓውያን 2019 በነደፈው ስትራቴጂያዊ መመሪያ ላይ ከትቧል። የሆነ ሆኖ ግን ሁለቱ የጦር ሀያላን ልዩነቶቻቸውን ለማጥበብ፣ ፉክክራቸውን በትብብር ለመቀየር እስካሁን የደፈሩ አይመስሉም። በተለይም በዓለም አቀፉ የውሃ አካላት አካባቢም እነዚሁ ትናንሽ ንትርኮች እንደሚቀጥሉ ይጠበቃል። ሆኖም ግን ሀገራቱ በየጊዜውና በየወቅቱ ዛቻና ማስፈራሪያም፣ ቁጣና ተግሳጽ ቢያበዙም እንኳ ግን ጦር ለመማዘዝ እንደማይደፍሩ ይታመናል።